በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ። የደካሞች ምርኮዝ የኃጥአን ተስፋ፣ የደካሞች ምርኮዝ የኃጥአን ተስፋ፣ ፈጥነሽ ትደርሻለሽ የሰው ልጅ ሲከፋ። ምን በግዞት ቢሆን ጨለማ ቢወርሰው፣ ምን በግዞት ቢሆን ጨለማ ቢወርሰው፣ እንዳዘን አይቀርም አንቺን የያዘ ሰው፣ እንዳዘን አይቀርም አንቺን የያዘ ሰው። ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ።
ሰላም ጤና ይስጥልን። እንደምን ሰንብታችኋል? የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቸርነት ባለቤት በሰላምና በጤና ጠብቆ እዚህ ዕለትና እዚህ ሰዓት አድርሶናልና ክብርና ምስጋና ለእርሱ ለአምላካችን ይሁን። የጥቅምት 4 ቀን 2004 ዓ.ም ዝግጅታችንን አሁን ማቅረብ እንጀምራለን። እንደተለመደው የዝግጅታችን ቀዳሚ የሚሆነው የአውደ ስብከት አምዳችን ነው። ለዛሬ በዚህ አምዳችን በመምህር አፈወርቅ ወልደ አረጋዊ ለአእምሮ የሚመች አገልግሎት በሚል ርዕስ የተሰጠውን ትምህርት እናቀርብላችኋለን። ትምህርቱ እንዳበቃ ቀጣይ አምዳችን የሚሆነው የህፃናት ጠቢባን አምዳችን ነው። በዛሬ በህፃናት ጠቢባን አምዳችን ደግሞ ስለ አንድ ታዛዥ ልጅ ታሪክ እናቀርባለን። ወላጆች ልጆቹ ሰዓቱን ጠብቀው እንዲከታተሉ ብታደርጉ መልካም ነው። የህፃናት አምድ እንዳበቃ ባለፈው ሳምንት ስለ ማህሌተ ጽጌና ስለ ደራሲው ስለ አባ ጽጌ ድንግል ታሪክ ይዞልን የቀረበው የፍኖተ ቅዱሳን አምዳችን ተከታዩን ክፍል ይዞልን ይቀርብና ዝግጅታችንን እናጠቃልላለን። እንግዲህ አድማጮቻችን እስከ ዝግጅታችን ፍጻሜ አብራችሁን እንድዘልቁ በእግዚአብሔር ስም እየጋበዝን የአውደ ስብከት አምዳችንን እነሆ እንላለን።
ይኖራሉ ባንቺ በሐሴት ጠግበው። ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች ምእመናን፣ በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ የተሰየማችሁ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ኃያሉ ልዑል እግዚአብሔር ቸሩ አምላካችን ቅድመ ዓለም የነበረ በማእከለ ዘመን ያለ በዚህ ጊዜ ተገኘ የማይሉት ቀዳማዊ ከዚህ እስከዚህ ዘመን ድረስ ኖሮ ያልፋል የማይሉት ዳህራዊ፣ በኃይሉ ድካም በዘመኑ ማርጀት በባህሪው ሞት በመንግስቱ ህልፈት ሽረት የሌለበት ቸሩ አምላካችን ክብር ምስጋና ለእርሱ ይሁን። በአሁኑ ሰዓት የእግዚአብሔርን ቃል ለተወሰነ ደቂቃ ያክል እንነጋገራለን። የምንነጋገርበት የትምህርታችን ርዕስ የሚሆነው ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ከቁጥር 1 ላይ ያለውን ቃል የሚመለከት ነው። እርሱም ለአእምሮ የሚመች አገልግሎት ይሆናል ማለት ነው። የምስጢር ባለቤት የእውቀት ባለቤት ኃያሉ ልዑል እግዚአብሔር ለአባቶቻችን ለአበው በተስፋ ለነቢያት በትንቢት ለሐዋርያት በስብከት ለሊቃውንት በሚስጥር እውቀቱን ጥበቡን የገለጸ ኃያሉ አምላካችን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ሐዋርያው ቅዱስ ጳውሎስ ይህንን ቃል ለሮሜ ሰዎች የጻፈበት ዋነኛው ምክንያት በመካከላቸው መቀናናት ተነስቶ ስለነበረ አንዱ በአንዱ ላይ እየተቀናኑ እኔ በልጣለው እኔ በልጣለው በሚል የተፈጠረ ችግር ስለነበረ ሐዋርያው እንዲህ በማለት ይህን ቅዱስ ቃል ያስተላልፍላቸዋል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ በማለት ይህንን ሕያውና ዘላለማዊ የሆነ ቃል ምን አይነት አገልግሎት ማገልገል እንደሚገባቸው ይህን ቅዱስ ቃል አስተላልፎላቸዋል። እንግዲህ አገልግሎትን ስንመለከት ዘርፈ ብዙ ነው። ግን ለአሁኑ ለዚህ ለአጭር ጊዜያችን ቀለል አድርገን የምንመለከተው ይሆናል። አገልግሎት የተጀመረው መቼ ነው ብለን ስንመለከት አገልግሎት በሁሉም ዘንድ በተለይም በመላእክት ዘንድ ተጀምሯል። ሰማይም ምድርም ቀንም ሌሊትም እንደዚሁም መጸው፣ በጋ፣ ጸደይ፣ ክረምት አራት ወቅቶች በመባል የሚታወቁት እነዚህ ሁሉ አገልግሎት ይሰጣሉ። እንደዚሁም ደግሞ ስጋዊ ደማዊ የሆነ ፍጥረት ሁሉ ለአገልግሎት ነውና የተፈጠሩት ሲያገለግሉ ይኖራሉ። ላያገለግል የተፈጠረ ፍጥረት ምንም የለም። ይሁን እንጂ በአገልግሎታቸው ዋጋ ያላቸው ግን ሰውና መላእክት ናቸው። ስሙን ቀድሰው ክብሩን ወርሰው ይኖራሉና። አገልግሎት ከዚህ ተነስቶ ከዚህ ያቆማል ተብሎ የሚደመደም አይደለም። በሚከተሉት ላይ ቢያተኩር ግን እጅግ ውጤታማ ይሆናል። አዎ፣ በመጀመሪያ አገልግሎት ከምን ይነሳ ብለን ስንጀምር፣ ከሰዎች ስንነሳ አገልግሎት ከራስ ይጀምራል። ሐዋርያው ቅዱስ ጳውሎስ እንደተናገረው ራስን ለእግዚአብሔር መስዋዕት አድርጎ ማቅረብ እግዚአብሔርንም ሰውንም የሚያስደስት አገልግሎት ማገልገል። ሰው ራሱን ለእግዚአብሔር ከሰጠ አገልግሎቱን ለማገልገል የተቃና ምቹ የሆነ መስመር ያጋጥመዋል። እግዚአብሔርን ደስ የሚያሰኝ አገልግሎት ብለን ስንል ብዙ አባቶቻችን ራሳቸውንም ለእግዚአብሔር ሰጥተው እግዚአብሔርንም አስደስተው ቅን አገልግሎት አቅርበው አበርክተው ዋጋ አግኝተው አልፈዋል። በቃል ኪዳናቸውም በተሰጣቸው ቃል ኪዳን ሰውን ሁሉ ሲያገለግሉት የሚኖሩ ቅዱሳን አባቶቻችን ምእመናን ስማቸውን ጠርተው ዝክራቸውን ዘክረው በዓላቸውን አክብረው ዋጋ አግኝተውባቸው የሚኖሩ አባቶች ብዙዎች ናቸው። ከነዚህም ውስጥ ብንወስድ አባታችን አብርሃም እግዚአብሔርን ደስ ያሰኘ አገልግሎት ነበረው። ምክንያቱም በመጀመሪያ ሕይወቱን ለእግዚአብሔር ሰጥቷልና እግዚአብሔርን ለማገልገል አብርሃም አብርሃም ከዘመዶችህ ከወገኖችህ ተለይተህ እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር ሲያዘው እግዚአብሔር ወዳመለከተው ስፍራ እግዚአብሔር ወዳዘዘው ቦታ ያለምንም ውጣ ውረድ ያለምንም ማመንታት እግዚአብሔርን ተከትሎ የሄደ ነው። ምክንያቱም በጉዞው ላይ ወደማላውቀው ቦታ ሲሄድ ክፉ ነገር ቢያጋጥመኝ ችግር ቢያጋጥመኝ ብሎ እግዚአብሔርን ሙግት አልገጠምም። ጥሪያችን ከእግዚአብሔር ከሆነ ምንም አይነት ሙግት ማቅረብ ዋጋ ቢስ ከመሆን በስተቀር ዋጋ ሊያሰጥ አይችልምና ይህ ቅዱስ አባት የእግዚአብሔርን ትእዛዝ ተቀብሎ ጉዞውን በጀመረበት ጊዜ እግዚአብሔርን በአገልግሎቱ ሲያስደስት፣ ሰዎቹን ደግሞ ባገኘው በወጣበት በወረደበት ጉልበቱ በደከመበት ወዙ በተንጠፈጠፈበት ሀብቱ ንብረቱ ያለፈውን ያገደመውን በመቀበል የተራበውን በማብላት የተጠማውን በማጠጣት ሰዎችን ያስደስታቸው ነበረ። እግዚአብሔር አምላክ ደግሞ የደከሙ ሰዎች የተጎዱ ሰዎች ሲረዱ እግዚአብሔር በእጅጉ ይደሰታል። እሱ ሩሩህ ነውና ለሰዎች ርህራሄ እንድናደርግ ይፈልጋል። ከዚህ አንጻር የተነሳ አብርሃም እግዚአብሔርን አስደስቶታል፣ ሰዎችንም አስደስቷል። እንደገናም ራሱም በሚያደርገው መልካም ተግባር ተደስቷል። ሰው ብዙ ጊዜ መልካም ስራን ሲሰራ ለሰዎች በጎ ነገር ሲያደርግ አዎ ካደረገላቸው ሰዎች ቅድሚያ ራሱ ሰውየው አድራጊው በመጀመሪያ ይደሰታልና ነው። እንደዚሁም ቅዱስ ዮሴፍን ብንመለከት ከ12ቱ የያዕቆብ ነገዶች አንዱ የሆነው የቅዱስ ያዕቆብ ልጅ ዮሴፍ ምንም ወንድሞቹ ክፉ ቢፈጽሙበት እሱ ግን ለወንድሞቹም ለዘመዶቹ ለወገኖቹ እንደ እግዚአብሔር ፈቃድ መልካም አድርጎላቸዋል። ክፉ እንዳደረጉብኝ ክፉ ላድርግባቸው፣ መጥፎ እንደሰሩብኝ መጥፎ ልስራባቸው ሳይል መልካም ነገር አድርጎላቸዋል። መልካም በማድረጉም እሱ አስቀድሞ የደስታው ተቋዳሽ በመሆን ዛሬ በእግዚአብሔርም ዘንድ በሰውም ዘንድ ሲመሰገንና ለሰዎች ሕይወት ለመልካም ስራ ሁሉ ሞዴል በመሆን ተጠቃሽ ሆኖ ይኖራል። እናም እንግዲህ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ሲባል መስዋዕት ለማቅረብ ብዙ ውጣ ውረድ እንደሚያጋጥም ሁሉ መልካም ስራ የሚሰራ ሰው ሁሉ የህይወት መስዋዕትነት ሁሉ ይጠየቅበታል። በምቾት በመቀማጠል በተለያየ መልካም ጊዜ ብቻ የሚሰራ ሳይሆን በመከራም ጊዜ በጭንቀትም ጊዜ መልካም ስራ ወይም አገልግሎት አይቋረጥምና እስከ የህይወት መስዋዕትነት ድረስ ይጠይቃል ማለት ነው። እና እንግዲህ ከራስ ይጀምራል ብለናል። ሌላው ደግሞ ድርሻን በማወቅ አገልግሎት ይፈጸማል። ድርሻን ባለማወቅ የሚያገለግሉ ሰዎች ግን እንደ ዳታን፣ እንደ አቤሮን፣ እንደ ንጉሱ ኦዝያን፣ እንደ ሳኦል ይጎዳሉ። ከጉዳት ለመዳን የራስን አቅም የራስን ደረጃ አውቆ እግዚአብሔር በምን ድርሻ ላይ ነው የመደበኝ ብሎ ማገልገል ይገባል። ትንቢት የመናገር፣ የማገልገል፣ የማስተማር፣ የማመስገን፣ የማስተዳደር፣ የማስተዋል፣ የመስጠት፣ የመመጽወት እንዲህ የመሳሰሉ ጸጋዎች አሉ። አንዱ ለአንዱ ላይሰጠው ይችላል። አንዱ ያገኘውን አንዱ ላያገኘው ይችላል። ነገር ግን አንዱ ያላገኘውን አንዱ መቅናት ሳይሆን እግዚአብሔር ለሱ የሰጠውን ጸጋ በማድነቅ ሊጠቀምበት ይገባል እንጂ ሊጣላበትና ሊመቀኛኝበት አይገባም። በድርሻ ላይ ያልተመሰረተ አገልግሎት አደጋ ላይ ይጥላል። እንግዲህ ይህንን በማወቅ ድርሻን አውቆ ማገልገል ይገባል። ከሁሉም በላይ ፍቅርን ማስቀደም። ሐዋርያው ቅዱስ ጴጥሮስ ከሁሉ አስቀድሞ በፍጹም ልቡናችሁ እርስ በርሳችሁ ተዋደዱ፣ ፍቅር ኃጢአትን ሁሉ ያጠፋልና ብሏል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 8 ላይ ያለ ቃል ነው። ምክንያቱም ፍቅር ካለ አገልግሎት አይከብድም። ሰው በመጀመሪያ አምላኩን ከወደደ፣ አምላኩን ካፈቀረ ለሚያገለግለው አገልግሎት ሁሉ ገደል ግባ ቢሉት፣ ባህር ጥለቅ ቢሉት፣ በሰይፍ ተቆረጥ ቢሉት ይቀበለዋል። ለዚህም ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ መራብ፣ መራቆት፣ መጠማት፣ በእሳት መቃጠል፣ በሰይፍ መቆረጥ፣ ይህንን የመሳሰለው ሁሉ ከጌታዬ ፍቅር አይለየኝም ብሏልና አገልግሎት ለማገልገል በቅድሚያ ፍቅር ወሳኝ ይሆናል ማለት ነው። ሰው ፍቅር ካለው ሰውን ይረዳዋል፣ ያገለግለዋል እንጂ አይጎዳውምና በእግዚአብሔርም ዘንድ በሰውም ዘንድ ቅድሚያ ፍቅር አስፈላጊ ነው። ሌላው ትሕትና ያስፈልጋል። ትሕትና ማለት ራስን ዝቅ ማድረግ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር መጥቶ የሰዎችን ልጆች ለማዳን በምድር ላይ በተመላለሰበት ጊዜ ለደቀ መዛሙርቱ ያላቸው ቃል ይህንኑ ነው። የሰው ልጅ ሊያገለግል መጣ እንጂ ሊያገለግሉት አልመጣም በማለት ራስን ዝቅ አድርጎ ማገልገል ትልቁ የክርስትና ውጤት መሆኑን ይናገራል። በአገልግሎት ላይ እንግዲህ ትሕትና ያስፈልጋል። ትሕትና የሌለው አገልግሎት ጉዳት ላይ ይጥላል ማለት ነው። ሌላው በጊዜውም አለጊዜውም ሲመችም ሳይመችም አገልግሎትን አለማቋረጥ። ብዙዎቻችን የዚህ ችግር ሊኖርብን ይችላል። በተለይ አገራችንን ለቀን የምንገኝ ሰዎች ለማስቀደስም ለመጸለይም ለመጾምም ለመመጽወትም የማያመቸን ጊዜ ያጋጥማልና እኔ ምን ላድርግ አልተመቸኝም ብለን ልንተወው አይገባም። እስራኤላውያን ፋርስ ባቢሎን ወርደው ሳለ አዎ እግዚአብሔርን ያስቡት ነበረ፣ ሃይማኖታቸውን ይገልጹ ነበረ። እነ አናንያ እነ አዛሪያ እነ ሚሳኤል አዎ ምንም ለስጋቸው የሚመችበት ሰዓት ባያጋጥማቸውም ነገር ግን ይጾሙ ነበረ፣ ይጸልዩ ነበረ፣ ከአሕዛብ ምግብ ተጠብቀው ይኖሩ ነበር ማለት ነው። እና እንግዲህ በጊዜውም አለጊዜውም ማለት ሲመችም ሳይመችም እግዚአብሔርን ማገልገል ይገባል ማለት ነው። ሌላው ታማኝነት ነው። ታማኝነት የጎደለው አገልግሎት በጅምርና በመነሻ ብቻ ይቀራል። ለምሳሌ ያክል ብንመለከት ቃየል በመስዋዕት አገልግሎት ለእግዚአብሔር ተሰልፏል። ነገር ግን መስዋዕቱ በጅምር ቀርቶ ሳያርግለት ቀርቷል። ኤሳውም አዎ ብኩርና ተሰጥቶት ነበረ። ብኩርና ማለት እልቅና ነው። የመጀመሪያ ልጅ ሆኖ ኃላፊነት የተሰጠው ነበረ። ይሄ ደግሞ ብኩርና የሚገኘው ከእግዚአብሔር ዘንድ እንጂ ከሰው ስላልሆነ ይህንን ብኩርናውን ጠብቆ ለዋጋ አልበቃበትም። ይሁዳም በሐዋርያነት አገልግሎት ተመርጦ ነበረ። ነገር ግን አገልግሎቱ በጅምር ነው የቀረው። ዴማስም በደቀ መዛሙርትነት ሐዋርያው ቅዱስ ጳውሎስን ተከትሎ ያገለግል የነበረ ነው። ዓለም ግን አታሎት በመቅረቱ አዎ ጅምር ሆኖበታል። የጀመሩት ከፍጻሜ ሳይደርስ በመቅረቱ ዋጋ ቢስ አድርጓቸው ቀርቷል። ሐዋርያው እንዲህ ይላል። ሐዋርያው ቅዱስ ዮሐንስ ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ስለዚህ ሰው የሰራውን ከፍጻሜ አድርሶ ዋጋ ተቀብሎ ተደስቶ መኖር ይገባዋል እንጂ ዋጋ ቢስ ሆኖ መቅረት የለበትም። ሌላው የምንመለከተው አገልግሎት ወላጆች ለልጆች የሚሰጡት አገልግሎት አለ። ወላጆች ለልጆቻቸው የማይከፍሉት መስዋዕትነት የለም። በተለይ አስተምሮ ለወግ ለማዕረግ ለማብቃት አቅም የፈቀደውን ሁሉ ማድረግ የተለመደ ነው። በጎ ልምድም ስርዓትም ነው። ነገር ግን ልጆች በአእምሮና በአካል ብቻ ማደግ አገልግሎቱን ሙሉ አያደርገውም። በአካል በአእምሮ እድገት ላይ መንፈሳዊ እድገት ሲኖር አገልግሎትን ሙሉ ያደርገዋል። ኤፌሶን ምዕራፍ 6 ቁጥር 4 ላይ ይህንን መመልከት ፍጹም ሊያደርገው ይችላል። ሌላው ልጆች ለወላጆቻቸው በቅንነት የታዘዙ ያገለገሉ፣ ሲጠሯቸው አቤት ሲልኳቸው ወደ የት ብለው ያገለገሉ በረከተ ስጋ በረከተ ነፍስ አግኝተዋል። ከነዚህም ውስጥ ብንመለከት ይስሐቅ ለአብርሃም፣ ዮሴፍ ለያዕቆብ፣ ሌሎችም እነሱን የመሳሰሉ ታማኝ ልጆች፣ ቅን ልጆች ለወላጆቻቸው ታዘው መልካም ነገርን አግኝተዋል። መምህር ለተማሪው፣ ተማሪው ለመምህር፣ ካህኑ ለምእመኑ፣ ምእመኑ ለካህኑ፣ ባለጸጋው ለድሃው፣ ድሃው ለባለጸጋው፣ ባለስልጣኑ ለሕዝቡ፣ ሕዝቡ ለባለስልጣኑ የሚሰጡት ክብር አገልግሎት ያለማቋረጥ በመተሳሰብ መቀጠል ይኖርበታል። ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ ይላል። በአገልግሎታችን ውጤታማ ሆነን መገኘት ይገባል። አገልግሎትን ዋጋ ቢስ አድርገው ከሚያስቀሩት የአገልግሎት መሰናክሎች ራስ ወዳድነት፣ ቸልተኝነት፣ ችኩልነት፣ እነዚህ አገልግሎትን በጅምሩ ያለ ዋጋ ባዶውን ያስቀሩታል። የእግዚአብሔር ሰዎች ሲያገለግሉ ለምሳሌ ያክል የሚበሉ ሰዎች ቢሆኑ ስለ እግዚአብሔር ፍቅር ሲሉ የሚመገቡትን ይተዋሉ። ኃይል ያላቸው ሲሆኑ በኃይላቸው መጠቀም ሲችሉ ነገር ግን በኃይል አይጠቀሙም። ዕውቀት ያላቸው ዝነኞች ሲሆኑ ነገር ግን በእውቀታቸው ዝነኛ ነን ብለው አይኮሩም። ይህን የመሳሰለው አገልግሎት እግዚአብሔርን ያስደስተዋል። ብዙ ጊዜ በዘመናችን ያለው አገልግሎት እልከኝነት የተሞላና የተላበሰ ይሆንና ሕዝቡን ወደ እግዚአብሔር ከማቅረብ ይልቅስ ከእግዚአብሔር በማራቅ በውስጣችን ጥልን፣ ክርክርን እየፈጠረ ሰውና ሰውን እግዚአብሔርና ሰውን እየለያየ የሚገኝ ሆኖ ይታያል። ይሄ እንግዲህ ራስ ወዳድነት ሲጨመርበትና ሲታይበት ይስተዋላል። በዚህ አይነት ራስ ወዳድነትን አስወግዶ ክርስቲያን ራሱን ክዶ የሚኖር ነው። መስቀሉን ተሸክሞ በቃ የስጋን ጥቅም የስጋን ፍላጎትን አሸንፎ የመኖር ሁኔታ ይጠበቅበታል። ብዙ ጊዜ በሃይማኖት ቦታዎች ላይ የራስን የስጋዊ ሕይወትን ማንጸባረቅ፣ ዘረኝነትን፣ ወገንኝነትን፣ ገንዘብን ማሳደድ ይህንን የመሳሰሉ ነገሮች ሁሉ በዛ ተንተርሰው ይገቡና ተገልጋዩም ሆነ ለአገልጋዩም እሾህና እንቅፋት ጉድጓድ እየሆኑ ክርስትናውን ያለ ፍሬ እንዲሁ ገለባ አድርገውት ይቀራሉ ማለት ነው። ቸልተኝነት ደግሞ አንዳንዱ እኔ ሄጄ ነበረ መጥቼ ነበረ፣ ነገር ግን የሚጥመኝ ነገር አላገኘውም፣ እቤቴስ ብቀመጥ ብሎ ክርስትናን የሚያክል ነገር የእግዚአብሔር መንግስት ተወርሶ የሚኖርበትን ዘላለማዊ ሕይወትን ያክል ነገር በቸልተኝነት እንዲሁ በከንቱ ያልፈዋል። ችኩልነት ደግሞ ቀስ ብሎ ረጋ ብሎ አለመመልከት፣ በሰከነ ሕይወት በሰከነ አእምሮ ተመልክቶ አለመጓዝ፣ በቅልብልብነት ብዙ ነገር ይቀራልና ይህንንም በጥንቃቄ ማስተዋል ያስፈልጋል። ስለዚህ አገልግሎታችን በጅምሩ ያለ ዋጋ ባዶውን እንዳይቀር እግዚአብሔርና ሰውን ሊያስደስት የሚችል አገልግሎት ሊኖረን ይገባል። በአገልግሎታችን ውጤታማ ሆነን የመንግስት ወራሾች እንድንሆን እርሱ በቸርነቱ ይርዳን። አሜን።
ትምህርቱን ለሰጡን ለመምህር አፈወርቅ ወልደአረጋዊ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ይህ በ712 432 1085 access code 48 65 33 ፓውንድ በመጫንና በድረገጽ በ www.tewahedomedia.org ላይ የሚተላለፈው የማህበረ ቅዱሳን ዝግጅት ነው። አድማጮቻችን ይህንን እናንተ የምትከታተሉበትን መንገድ ለምታውቁት ሁሉ በመንገር የእግዚአብሔር ቃል ሁሉም ዘንድ እንዲደርስ ብታደርጉ መልካም ነው። ከአንድ ማስታወቂያ በኋላ ወደ ህፃናት ጠቢባን አምዳችን እናልፋለን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በእንተ ስማ ለማርያም በሚል መሪ ቃል የተዘጋጀ ታላቅ አውደ ርዕይና አውደ ጥናት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶችን ለመዘከርና ለእድገታቸው አስተዋጽኦ ለማበርከት የሚችሉበት የአብነት ትምህርት ቤቶችን ጥንተ ታሪክ፣ ለትምህርት መስፋፋት፣ ለስነ ጽሑፍ፣ ለስነ ስዕል፣ ለዘመናዊ አስተዳደር በአጠቃላይ ለኢትዮጵያ ቀደምት ስልጣኔ ያደረጉትን አስተዋጽኦ በስፋት ያዩበታል።
የአብነት ተማሪዎችና መምህራን አኗኗራቸውን፣ በዘመናት የገጠሟቸውን ፈተናዎችና አሁን ያሉባቸውን ችግሮች ይመለከቱበታል።
የአብነት ትምህርት ቤቶችን ከችግር እንዲወጡ እየተደረገ ያለውን ጥረትም ይማሩበታል። ይምጡና በጥናት የተደገፈ የምክክር መድረክ ላይ ይሳተፉ። ለአብነት ትምህርት ቤቶች እድገት የሚበጀውን ሀሳብ ሁሉ ይለግሱ።
የቤተ ክርስቲያን አገልጋዮችና መሪዎች የሚገኙበት ብቸኛው ምንጭ የአብነት ትምህርት ቤቶች ናቸውና ትኩረት ይሻሉ። ትዕይንቱና ወደ ጥናቱ የአብነት ትምህርት ቤቶችን የትናንት አስተዋጽኦ ብቻ ሳይሆን ዛሬ ያሉበትን ደረጃና የነገ ራዕያቸውንም ያሳየናል። አዲስ የመረጃ መረብም በዕለቱ ይመረቃል። ለልጆችም መርሃ ግብር ተዘጋጅቷል።
ቀን October 29 እና 30 2011 ወይም ጥቅምት 18 እና 19 2004 ዓመተ ምህረት። ሰዓቱ ቅዳሜ ከ10 AM እስከ 10 PM፣ እሁድ ከ12 PM እስከ 10 PM።
አድራሻ Woodside United Methodist Church፣ 8900 Georgia Avenue፣ Silver Spring፣ Maryland 20910። ከጆርጂያ Avenue እና Spring Street መጋጠሚያ አንድ block ወደ ወይተን ወረድ ብሎ።
ለበለጠ መረጃ ስልክ ቁጥር 240-899-5215 ወይም 240-676-8424።
አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን።
አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን።
አትከልክሏቸው፣ ወደኔ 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 ምጡ ተዋቸው ሕፃናት፣ አትከልክሏቸው ሕፃናት፣ አትከልክሏቸው ወደኔ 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 ምጡ ተዋቸው፣ ኢየሱስ ነኝና
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምናችሁ ልጆች፣ በሰላምና በደህንነት ጠብቆ ለዛሬ ቀን ያደረሰን አምላካችን የተመሰገነ ይሁን። ለእናንተ የተለያዩ አስተማሪ ዝግጅቶችን የምናቀርብበት የልጆች ክፍለ ጊዜ ዝግጅታችን አሁን ተጀምሯል። ዝግጅቶቹን ከማቅረባችን በፊት ግን ጸሎት እናደርጋለን። ስለዚህ ሁላችሁም ባላችሁበት በመቆም ለጸሎት ተዘጋጁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰሪልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል፣ ዛሬም ዘወትርም መቼም ድረስ ከዘላለሙ አሜን።
ልጆች፣ ስለ አንድ ታዛዥ ልጅ ታሪክ አሁን እነግራችኋለሁ። ታሪኩ በመጽሐፍ ቅዱስ የሚገኘው ይህ ልጅ ማን እንደሆነ ታውቃላችሁ? ልጆች፣ አንድ አብርሃም የሚባል በጣም ደግ ሰው፣ እግዚአብሔርን የሚፈራ፣ እንግዶችን የሚወድ፣ እንግዳ የሚቀበል፣ መንገደኛ ሰው አስገብቶ እግር አጥቦ የሚያሳርፍ ሰው ነበር። ልጆች፣ አብርሃም በእንግዳ ተቀባይነቱ በደግነቱ የታወቀ ከመሆኑ የተነሳ ከሩቅ ሀገር ሰዎች ያደጉ አብርሃም ዘንድ እንሂድ እያሉ ወንዝ ተሻግረው ባህር አቋርጠው ረጅም መንገድ ተጉዘው ይመጡ ነበር። ታዲያ ልጆች፣ ይህ ሰው በስተርጅናው ዘመን የወለደው ይስሐቅ የሚባል ልጅ ነበረው። ይስሐቅ ታዛዥና የአባቱን ምክር የሚሰማ ልጅ በመሆኑ አባቱ አብርሃም በጣም ይወደው ነበር። ከዕለታት አንድ ቀን እግዚአብሔር አብርሃምን ምን አለው መሰላችሁ? እኔ የሰጠውህን ልጅ ሰዋልኝ አለው። አብርሃም ምን እንደመለሰ ታውቃላችሁ? አንተ ካልክ እሺ ብሎ የሚወደውን ልጅ ይስሐቅን ሊሰዋው ወደ ሞሪያም ተራራ ይዞት ወጣ።
ይስሐቅም ሊሰዋው ባስተኛው ጊዜ እምቢ ሳይል ለአባቱ እንዲህ አለው፣ አባቴ ዓይን ዓይንህን ባየሁ ጊዜ ትሳሳና ትተወኛለህ። ከተውከኝ ደግሞ ከእግዚአብሔር ትእዛዝ ትወጣለህና በደረቴ ደፍተህ በጀርባዬ በኩል ሰዋኝ አለው። አብርሃምም በልጁ ታዛዥነት በጣም ተደሰተ። ልጁን በደረቱ አስተኛና አብርሃም ሊሰዋው የተሳለውን ቢላዋ አነሳ። አይዟችሁ፣ ይስሐቅ አልተሰዋም። ከሰማይ እግዚአብሔር አብርሃም አብርሃም ሕፃኑን ይስሐቅን እንዳትነካው እጅህን አንሳ አለው። አብርሃምም ዓይኖቹን ወደ ሰማይ አቅንቶ ተመለከተ። በሐረግ የተያዘ አንድ በግም ከጫካው መካከል ወጥቶ ወደ እነሱ ሲመጣ አየ። አብርሃምም ሄዶ ያንን የበግ አውራ አምጥቶ በይስሐቅ ፋንታ ለመስዋዕት አቀረበው። እግዚአብሔርም አብርሃምን የምትወደውን አንድ ልጅህን ለኔ ለመሰዋት ታምነሃልና እኔን የምትፈራ መሆንህን አውቄአለሁ አለው።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና። ከሰማይ ወረደ ሰውን በማፍቀር ኃያሉ ጌታችን ቸሩ እግዚአብሔር በቤተልሔም ዋሻ በዚያ በግርግም ተወለደ ዛሬ መድኃኔዓለም። የተነበዩለት ብዙ ነቢያት ከድንግል ተወልዶ አዳነን በእውነት፣ ከበደል ጉራንጉር አነሳን ከትቢያ፣ በአንድነት እንዘምር እንበል ሃሌሉያ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና። የተናቅን ስንሆን እኛን ሊያከብር ወዶ በፍቅር አከበረን ራሱን አዋርዶ። ምን አይነት ፍቅር ነው ፍጹም ምሕረት የአምላክ መወለድ።
ልጆች፣ አብርሃምና ይስሐቅ የተባረኩ አባትና ልጅ አይደሉ? አባት ሰዋልኝ ሲባል እሺ፣ ልጅም መስዋዕት ሁን ሲባል እሺ። ደስ አይሉም? አዎ ልጆች፣ ዛሬ መስዋዕት ሁኑ ለማለት ፈልገን ሳይሆን እናንተስ ምን ያህል ታዛዦች ናችሁ ለማለት ነው። እንደ ይስሐቅ ለወላጆቻችሁ፣ ለታላላቆቻችሁ፣ ለሽማግሌዎች አባቶች ትታዘዛላችሁ? እንደ አብርሃምስ እንግዳ ቤታችሁ ሲመጣ እግር አጥባችሁ ሰዎችን ትቀበላላችሁ? ልጆች እንደ ይስሐቅ ታዛዥ ከሆናችሁ እግዚአብሔር ይባርካችኋል። እሺ ታዛዦች ሁኑ።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባል ይገባል ክብርና ምስጋና።
ልጆች፣ የዛሬው ዝግጅታችን የእስካሁኑ ነበር። ከዝግጅቱ ጥሩ ጥሩ ትምህርቶች እንደወሰዳችሁ ተስፋ እናደርጋለን። ሳምንት ደግሞ እንደ አምላካችን ቅዱስ ፈቃድ በሌላ ዝግጅት እንገናኛለን። እስካሁን አብሮን የነበረው አምላካችን ልዑል እግዚአብሔር የከበረና የተመሰገነ ይሁን። አሜን።
አትከልክሏቸው ወደኔ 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 ምጡ ተዋቸው። ሕፃናትን አትከልክሏቸው፣ ሕፃናትን አትከልክሏቸው፣ ወደኔ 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 ምጡ።
ይህ የማህበረ ቅዱሳን ዝግጅት ነው። ልጆች ከዝግጅት ብዙ ቁም ነገር እንዳገኛችሁ እናምናለን። በሚቀጥለው ሳምንት ሌላ ዝግጅት ይቀርብላችኋል። ቀሪውን የአየር ሰዓት የሚይዘው የፍኖተ ቅዱሳን አምዳችን ይሆናል። ስለ ማህሌተ ጽጌ የያዘውን ዝግጅት እነሆ አብረን እንከታተል።
እንደምን ሰነበታችሁ አድማጮቻችን። ባለፈው ሳምንት የማህሌተ ጽጌን ታሪካዊ ዳራ አስቃኝተናችሁ ነበር። አሁን ደግሞ የማህሌተ ጽጌ ይዘትን ለማየት እንሞክራለን። አብራችሁን ሁኑ። ማህሌተ ጽጌ እንደ መዝሙረ ዳዊት በ150 ክፍሎች ተከፋፍሎ በግጥም መልኩ የተደረሰ ድርሰት ነው። እያንዳንዱ ክፍል አምስት ስንኞች አሉት። ማህሌተ ጽጌ ከግጥምነቱ ባሻገር ልብን የሚመስጥ የዜማ ስልት እንዲኖረው ተደርጎም ተዘጋጅቷል። በግጥምና ዜማ ከመደረሱ ጎን ለጎን የተለያዩ ይዘቶችን በውስጡ ማካተት እንዲችልም ተደርጓል። ግጥሞቹ ልመና፣ ታሪክ፣ ተግሳጽና ሚስጥር ጎልቶ እንዲንጸባረቅባቸው ተደርገው ነው የተጻፉት። አንደኛው የማህሌተ ጽጌ ክፍል ጸሎትና ልመና ጎልቶ ሲታይበት፣ ሌላኛው ደግሞ ታሪክን በማንሳትና በመተረክ ታሪክነቱ ጎልቶ እንዲታይ ተደርጎ ተደርሷል። በተጨማሪም ተግሳጽና ሚስጥር የሚጎላባቸው የማህሌት ክፍሎችም በግጥምና በዜማ ከመደረሳቸው ጎን ለጎን ተግሳጽና ምክር ይዘው እንዲገስጹና እንዲመክሩ፣ ምስጢር የተገለጠባቸው ክፍሎች ደግሞ ሚስጥራት ተብራርተው እንዲገለጽባቸው ሆነው ተደርሷል። በዚህ ጸሎት በማህሌተ ጽጌ በዚህ ስር የምናያቸው የማህሌተ ጽጌ ክፍሎች በግጥምና በዜማ ከመደረሳቸው ጎን ለጎን ልመናና ጸሎት ጎልቶ የሚታይባቸውና የልብን መሻት ለእግዚአብሔርና ለእመቤታችን ለማቅረብ የሚያስችሉ ሆነው የተዘጋጁ ናቸው።
አንብርኒ ማርያም ውስተ ልብኪ ከመ ህልቀት ወከመ ማእተብ በመዝራዕትኪ ልዕልት በእንተ ርእሳተ የእሰይ ትመንንኒ ንግሥት እስመ ወሀብኩ ንብረትየ ለፍቅርኪ ሞት ዘአሰርገዎሙ ለሰማዕት በጽጌሁ ሕይወት።
ትርጉሙ ማርያም ሆይ በልብሽ እንደ ቀለበት በልዕልት ክንድሽም እንደ ማዕተብ አኑሪኝ። ንግሥት ሆይ ስለ ርኩሰቴ ወይንም ስለ ነውሬ ስለ እድፌ ግን አትናቂኝ።
ሰማዕታትን በአበባ ሕይወቱ ላስጌጣቸው ፍቅርሽ ኑሬን ሁሉ ሰጥቻለሁና እንደ ማዕተብ በልብሽ አኑሪኝ ሲል በእናትነትሽ በአማላጅነትሽ አትርሺኝ ማለቱ ነው። ይህንንም ብዬ ስልሽ አንቺ እንዳትረሽኝ የሚያደርግ መልካም ስራ ኖሮኝ አይደለም። ስለዚህም በኃጢአቴና በወራዳነቴ ምክንያት እኔን ከማሰብ ከልቦናሽ አታውጪኝ በማለት እመቤታችን በሩህሩህ ልቧ እንድታዝንለትና መሐር ወልድየ ወተዘከር ኪዳንየ እያለች እንድታማልደን የሚያሳስብ ጸሎትና ልመና ነው።
ሶበ አተቦ ለማይ በቅዳሴኪ ዘይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፍትሐ ለተአምርኪ እህሊ ስራዬ ኃጢአትየ ወዕጻብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ።
ትርጉሙ በዋሊ በረሃ የሚኖሩ የሃይማኖት አባት ሳሙኤል ዘዋልድባ ማለት ነው። ቅዳሴሽን እየደገመ በባረከው ጊዜ ውሃውን ህብስት አደረገው። ለተአምርሽ ምሕረትና ፍርድን እዘምራለሁ፣ ኃጢአቴን አስተስሪልኝ፣ ሸክሜንም አቅይልኝ፣ ማርያም ሆይ ሁሉን ማድረግ ትችያለሽና። አባ ሳሙኤል ዘዋልድባ ቅዳሴ ማርያምን እየደገሙ ውሃው በታምራት ህብስት ይሆንላቸው ነበር። ይህን ታምር ካደነቀ በኋላ ማርያም ሆይ ሁሉን ማድረግ ትችያለሽና ኃጢአቴን አስተስሪልኝ ይላታል። ጌታ በወንጌል ላመነ ሁሉ ይቻለዋል እንዳለ እመቤታችንም መልአኩ ባበሰራት ጊዜ ይህ እንደምን ይሆንልኛል ባለችው ጊዜ ለእግዚአብሔር የሚሳነው ነገር የለም ሲላት እንደ ቃልህ ይሁንልኝ ብላ ተቀብላለችና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ተብሎ ተነግሮላታልና ላመኑ ሁሉ የሚቻል ከሆነ አንቺም አምላክን በስጋ ወልደሽ አግኝተሻልና ለእግዚአብሔር የሚሳን የለም ባልሽ ጊዜ አምነሽ ተቀብለሻልና ላንቺ የሚሳንሽ የለም፣ ኃጢአቴን አስተስሪልኝ፣ የከበደኝን ሁሉ አቅይልኝ ብሎ ለምኗታል።
ተአምርኪ ማርያም ተሰብከ በኦሪት አመ ተሰነ አውኪ ጳጦስ ምስለ መለኮት ዘረኪ ሙሴ ሊቀ ነቢያት ጸልለኒ ባዕጹቅኪ ሐመልማላዊ ትጸት ሶቃ ኃጢአትየ ያውሪ ጽጌኪ እሳት።
ትርጉሙ ማርያም ሆይ ነበልባል ከሐመልማል ተዋህዶ ሙሴ በኮሬብ ተራራ ባየ ጊዜ ተአምርሽ በኦሪት ተሰበከ ተነገረ። ምሳሌሽ በሐመልማል በዕፅ የታየ ማርያም ሆይ በእሳት አምሳል የታየ ጽጌ ልጅሽ ኃጢአቴን ያጠፋልኝ ዘንድ በጥላሽ ስር አስጠጊኝ። ሙሴ በመዲያም በስደት ሆኖ የአማቱን የዮቶርን በጎች እየጠበቀ ሳለ በኮሬብ ተራራ ድንቅ ራእይ ታየው። ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ዘጸአት ምዕራፍ 3 ቁጥር 3። ይህ የሚስጥረ ተዋህዶ ተምሳሌታዊ ራእይ ነበር። ሐመልማሉ የእመቤታችን ምሳሌ ሲሆን ነበልባሉ ደግሞ የመለኮት ምሳሌ ነው። የሐመልማሉ እርጥበት እሳቱን አለማጥፋቱ አምላክ ሰው ሲሆን ከመለኮቱ ክብር ዝቅ ያለ ማለቱ ምሳሌ ነው። ነበልባሉ ደግሞ ሐመልማሉን አለማቃጠሉ መለኮት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሃደ ጊዜ እንዳጽናትና እርሷም በማህፀኗ እንደወሰነችው የሚያስረዳ ነው። አባ ጽጌ ድንግል የጌታችንን ከእመቤታችን መወለድና የእርሷንም የአምላክ እናት መሆን ከጥንት ጀምሮ ሲነገር የኖረ መሆኑን ካስታወሰ በኋላ ያ ከሐመልማል ጋር ተዋህዶ የታየው ነበልባል ልጅሽ ክርስቶስ ኃጢአቴን ያስተሰርይልኝ ዘንድ ባንቺ ሐመልማልነት አማላጅነት አስጌጠኝ እያለ ይለምናታል። ቅዱስ ዳዊት በመዝሙር 86 ቁጥር 7 በአንቺ የሚኖሩ ሁሉ ደስ ይላቸዋል እንዳለ በአማላጅነትሽ ጥላ ስር የሚኖሩ ከልጅሽ ስርየተ ኃጢአትን እንደሚያገኙ የተነገረው ትንቢት ተፈጸመ ሲልም ነው።
እስከ መነነቶ ሜልኮል ቅድመ ታቦተ ከመ ዘፈን ንጉሠ እስራኤል ኪያኪ ዘጸገየ ስነ ቅድመ ገጸ ስእልኪ ድንግል ዘፍናነ ዘይሜንን ተአምረኪ ወስብሐተኪ ቁርባን በአፈ መላእክት ወሰብእ ለይኩን ምኑን።
ትርጉም፦ የእስራኤል ንጉሥ ዳዊት በታቦተ ጽዮን ፊት በዘፈነ ጊዜ ሜልኮል ምስጋናውን በመናቋ እንደተረገመች ሁሉ ያንቺንም ታምርሽንና ምስጋናሽን የሚንቅ ሁሉ በሰውና በመላእክት አፍ የተረገመ ይሁን፣ እኔ በስዕልሽ ፊት እዘምራለሁ ማለት ነው። ዳዊት ታቦተ ጽዮንን ወደ ከተማዋ ባስመጣ ጊዜ በሙሉ ኃይሉ በእግዚአብሔር ታቦት ፊት ሲዘምር ሜልኮል ተመልክታ ስለናቀችው እግዚአብሔር በዚህ ነገር አዝኖባት ልጅ ሳትወልድ ሞታለች። አባ ጽጌ ድንግልም ይህን ታሪክ ካስታወሰ በኋላ ንጉሥ ዳዊት የእመቤታችን ምሳሌ በሆነችው በታቦተ ጽዮን ፊት እንደዘመረ ሁሉ እኔም በስዕልሽ ፊት እዘምራለሁ፣ ስላንቺ መዘመርን የሚንቁና የሚያቃልሉ ግን የሜልኮል ዕጣ ያገኛቸዋል ሲል ይገልጸዋል። በድፍረትና በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሆናሉ እንዲል መዝሙረ ዳዊት መዝሙር 30 ቁጥር 18።
እንበይነ አውሎጊስ ለዳንኤል አማራዮ ስቅለተ ከመ ገሪው ሰአምኪ ወሳልኪዮ ምሕረተ ለታምረ ሳይል ወልድኪ በእንተ ፍቅረ ሰብእ ዘሞተ እንዘ ታዘክርዮ ድንግል ይምሐረኒ ሊተ ከናፍሪዮ ጽጌ አነይስመተ።
ትርጉም፦ ስለ ሰው ፍቅር የሞተ ልጅሽን ስለ አባ ዳንኤል ለምነሽ እንዳስማርሽው እኔንም ይቅር እንዲለኝ የጽጌ ልጅሽን ምሕረት ለምኝልኝ ማለት ነው። አውሎጊስ የሚባል የወፍጮ ድንጋይ እየጠረበ በመሸጥ ከዚያ በሚያገኘው ትንሽ ሀብት የሚተዳደር ድሃ ሰው ነበረ። ከሚያገኘው ገቢ ለዕለት ኑሮ የሚበቃውን ያህል አንስቶ በቀረው ከሱ የባሰባቸው ችግረኞችን እየረዳ ይኖር ነበር። ከዕለታት በአንድ ቀን አባ ዳንኤል የሚባል ባህታዊ ስራውን ተመልክቶ አውሎጊስ በዚህ በድህነት ኑሮህ እንደዚህ ድሆችን የሚረዳ ከሆነ ብዙ ገንዘብማ ቢያገኝ ምን ያህል ብዙ ሰው በረዳና መልካም ስራ በሰራ ነበር ብሎ እግዚአብሔር ለዚህ ሰው ብዙ ሀብት እንዲሰጠው ሱባዔ ያዘ። እግዚአብሔርም ሀብት ለአውሎጊስ እንደማይጠቅም ቢነግረውም አባ ዳንኤል ግን በራሱ ሐሳብ ብቻ በመጓዝ ሀብትን እንዲሰጠው አጥብቆ ስለተማጸነ እንደለመነው ሊያደርግለት ጸሎቱን ተቀበለ። ከዚያ በኋላ አውሎጊስ እንደ ልማዱ ድንጋይ ሲቆፍር በማሰሮ የተቀበረ ወርቅ አገኘ። ወርቁንም ወስዶ ለንጉስ ሰጠ። ንጉሱም ወርቅ ሲያገኝ ለራሱ ሳያደርግ ለንጉስ የሚያመጣ ምን ያህል ታማኝ ነው ብሎ በቤተ መንግስቱ እንደራሴ አድርጎ ሾመው። አውሎጊስ ከተሾመ በኋላ ግን አጃቢው ክብሩና ሀብቱ ሲበዛ ትሩፋቱ መጨመሩን ትቶ የቀደመ ስራውን ተወ። ለተበደሉ የማይፈርድና ባለጉዳይ የሚያጉላላ ሆነ። በዚህም ጊዜ አባ ዳንኤል እግዚአብሔር ሲቆጣ በሕልሙ ተመልክቶ በማይገባ ልመናው አውሎጊስን ከትሩፋት ስራው እንዳወጣው ገባው። በዚህ ጊዜም አባ ዳንኤል በደሉ ገብቶት ስዕለ ማርያም ስር ወድቆ ተማጽኖ እመቤታችን ልጇን ወዳጇን ተማጽና ይቅር አስብለዋለች። ይህን ታሪክ አስታውሶ ነው አባ ጽጌ ድንግል በድርሰቱ አባ ዳንኤልን እንዳስማርሽው እኔንም ከልጅሽ አስምሪኝ በማለት እኛንም ባላወቅን እየገባንና እየፈረድን ለሚመጣብን ቅጣት ምሕረት እንደምትለምንልን የሚያስተምረን።
ኦ ረዳኢተ ድኩማን ዘይረዳኪ ተሐስሲ እመንበረ ላእክኪ በምድር ከመ ገፍታኪዮ ለወራሲ ለገፍቶ ጸር ድንግል ኃይለ ጽጌኪ ልበሲ እንዘ ይሳለቅ ተአምረኪ እንዘ ሐሰተ ይሬሲ መፍትውኑ ከመ ይሕየው ከይሲ።
ትርጉም፦ ድኩማንና ችግረኞችን የምትረጂ አንቺ ግን ረዳት የማትሺ ሆይ ከወዳጅሽ ከደቅሲዮስ ወንበር ላይ በድፍረትና በትዕቢት የተቀመጠውን እንደተበቀልሽው የኔንም ጠላቶች አጋንንትን፣ እኩያት ኃጥአንን ለማስወገድ የጽጌሽን የልጅሽን ኃይል ይዘሽ ተነሺ ማለት ነው። የእመቤታችንን ታምራት ሰብስቦ ለጻፈው ለደቅሲዮስ እመቤታችን ስለ ውለታው ሌላ ሰው የማይቀመጥበት ሰማያዊ ወንበርና ሌላ ሰው የማይለብሰው አጽፍ ሰጥተዋለች። ከደቅሲዮስ እረፍት በኋላ ግን በእርሱ ቦታ የተሾመው ኤጲስቆጶስ በዚህ መንበር ለመቀመጥና አጽፉን ለመልበስ በሞከረ ጊዜ ተው፣ ይህ ለደቅሲዮስ ብቻ የተሰጠ ነው ቢሉት እኔም እንደርሱ ኤጲስቆጶስ ነኝ ከእርሱ በምን አንሳለሁ ብሎ ከወንበሩ ቢቀመጥ ወዲያው ሞቷል። አባ ጽጌ ድንግልም ለወዳጆቿ የምትቆም እመቤታችን ከጠላታችን ዲያብሎስና ከክፉ ፈተናዎች እንድትታደገን ከታሪኩ አንጻር ያቀረበው ጸሎት ነው። አድማጮች፣ እስካሁን የሰማችሁት በማህሌተ ጽጌ ዜማ ይዘት ላይ ያተኮረውን ዝግጅታችን ነበር። በሌላ ተመሳሳይ መርሃ ግብር ወደ እናንተ እስክንደርስ መልካም ጊዜ እንዲሆን ተመኘን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በእንተ ስማ ለማርያም በሚል መሪ ቃል የተዘጋጀ ታላቅ አውደ ርዕይና አውደ ጥናት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶችን ለመዘከርና ለእድገታቸው አስተዋጽኦ ለማበርከት የሚችሉበት የአብነት ትምህርት ቤቶችን ጥንተ ታሪክ፣ ለትምህርት መስፋፋት፣ ለስነ ጽሑፍ፣ ለስነ ስዕል፣ ለዘመናዊ አስተዳደር፣ በአጠቃላይ ለኢትዮጵያ ቀደምት ስልጣኔ ያደረጉትን አስተዋጽኦ በስፋት ያዩበታል።
የአብነት ተማሪዎችና መምህራን አኗኗራቸውን፣ በዘመናት የገጠሟቸውን ፈተናዎችና አሁን ያሉባቸውን ችግሮች ይመለከቱበታል። የአብነት ትምህርት ቤቶችን ከችግር እንዲወጡ እየተደረገ ያለውን ጥረትም ይማሩበታል። ይምጡና በጥናት የተደገፈ የምክክር መድረክ ላይ ይሳተፉ። ለአብነት ትምህርት ቤቶች እድገት የሚበጀውን ሀሳብ ሁሉ ይለግሱ።
የቤተ ክርስቲያን አገልጋዮችና መሪዎች የሚገኙበት ብቸኛው ምንጭ የአብነት ትምህርት ቤቶች ናቸውና ትኩረት ይሻሉ። ትዕይንቱና አውደ ጥናቱ የአብነት ትምህርት ቤቶችን የትናንት አስተዋጽኦ ብቻ ሳይሆን ዛሬ ያሉበትን ደረጃና የነገ ራዕያቸውንም ያሳየናል። አዲስ የመረጃ መረብም በዕለቱ ይመረቃል። ለልጆችም መርሃ ግብር ተዘጋጅቷል።
ቀን October 29 እና 30 2011 ወይም ጥቅምት 18 እና 19 2004 ዓመተ ምህረት። ሰዓቱ ቅዳሜ ከ10 AM እስከ 10 PM፣ እሁድ ከ12 PM እስከ 10 PM።
አድራሻ Woodside United Methodist Church፣ 8900 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910። ከጆርጂያ Avenue እና Spring Street መጋጠሚያ አንድ block ወደ ወይተን ወረድ ብሎ።
ለበለጠ መረጃ ስልክ ቁጥር 240-899-5215 ወይም 240-676-8424።
አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን።
አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ይህ የማህበረ ቅዱሳን ዝግጅት ነው። ለዛሬ ያዝናቸው ዝግጅቶች እስካሁኖቹ ነበሩ። አስተያየት ወይም ጥያቄ ካላችሁ በ202-596-9888 ደውሉልን። 202-596-9888። በሚቀጥለው ዝግጅታችን እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ።
ዝግጅቱን ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን
ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041፣ ሲልቨር ስፕሪንግ ሜሪላንድ 20911። ስልክ ለምትደውሉልን የስልክ ቁጥራችን 240-899-5215 ወይም 240-880-8523። እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tewahedomedia.org እና ማህበረ ቅዱሳን .org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tewahedomedia.org ነው። ረድኤተ እግዚአብሔር አይለየን።